ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የዕለቱን አበይ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን ትቆዩ በመጋበዝ ነው። አብራችሁን ቆዩ። በቅድሚያም ወጣቶች ከአዲስ አበባ ወደ ተለያዩ ወታደራዊ ማሰልጠኛ በረሃማ አካባቢዎች እየተወሰደ ነው ተባለ። የአሻራና ንስር ሚዲያና አክቲቪስት ትህትና በላይ ክስ ጉዳይ ዝርዝር መረጃ ይዘናል። ከአማራ ፋኖ ባህር ዳር ህዝቡ ያሸንፋል ምስጋና ለባህር ዳር ወጣት በሚል መዘጋጀቱ፣ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር የጋዜጠኞች እስርን አስመልክቶ የሰጠው መግለጫ፣ እንዲሁም የክልልነት ጥያቄዎች በሰላማዊ መንገድ ብቻ ምላሽ ያገኛሉ ሲሉ የተገለጸ አለ። አድማጮች ተመልካቾች፣ በዛሬው ዕለት የተለያዩ ዩኒቨርሲቲዎች በመጀመሪያ በሁለተኛና ሶስተኛ ዲግሪ ያሰለጠኗቸውን ተማሪዎች አስመርቀዋል። ለተመራቂ ተማሪዎች እንኳን ደስ አላችሁ፣ መጪ ጊዜው የስራ የስኬት እንዲሆንላችሁ የገበታ ዜና መልካም ምኞቱን ይገልጣል። አብራችሁን እንድቆዩ ወደ ዋናው መረጃ ልለፍ። ወጣቶች ከአዲስ አበባ ወደ ተለያዩ ወታደራዊ ማሰልጠኛ በረሃማ ካምፖች እየተወሰዱ ነው ተባለ። ሐምሌ 9 2014 ዓ.ም አሻራ ሚዲያ እንደዘገበችው ከማሰልጠኛዎቹ መካከል ኦጋዴን ጎዴ አንዱ ነው። በዚህ ማዕከል በምሽት ሲንቀሳቀሱ በመንገድ ላይ ድንገት እየታፈሱ ተወስደው በልዩ ኦፕሬሽን በሚል በግዳጅ ውትድርና እየሰለጠኑ ከሚገኙት መካከል ሕፃናት፣ ህሙማን እና አካል ጉዳተኞች ይገኙበታልም ተብሏል። ደብዛቸው ከጠፋ ከ12 ቀናት በኋላ በደብረ ዘይት ታግተው የተገኙ ወጣቶችም እንዳሉ ነው የተዘገበው። እነዚህ ወጣቶች ፍርድ ቤት ሳይቀርቡ በነፍስ ወከፍ 10,000 ብር ለጠባቂዎች ከፍለው እንዲወጡ ተጠይቀዋል። እንደ መረጃ ምንጮቹ ገለጻ አብዛኞቹ የሚከፈል ገንዘብ ስለሌላቸው አብዛኛዎቹ አሁንም በእገታ ላይ ናቸው ተብሏል። ከታገቱት ወጣቶች መካከል የሚከተሉት አማሮች ይጠቀሳሉ። አንደኛ ቻሌ ገነት፣ ሁለተኛ መዝገቡ አወቀ፣ ሶስተኛ ስለሺ ጌታነህ፣ አራተኛ መልካሙ ዋለ፣ አምስተኛ ይበሉ ታደሰ፣ ስድስተኛ ገነቱ ጃል ሻሌ፣ ሰባተኛ አዲሱ ተፈራ፣ ስምንተኛ ምስጋናው ተፈራ፣ ዘጠነኛ ዘመኑ በላይነህ፣ 10ኛ ሞላልኝ አቡታ፣ 11ኛ አዲሱ ጥላሁን፣ 12ኛ ኢያሱ ሙላቱ፣ 13ኛ ድረስ፣ 14ተኛ በሊያው ቃል አማረ። እኒህ ወጣቶች ከአዲስ አበባ ተወስደው ጅግጅጋ አንድ ቀን ካደሩ በኋላ ወደ ጎዴ የተወሰዱ ናቸውም ተብሏል። በስም ያልታወቁ ሌሎችም ሶስት ወጣቶች አብረዋቸውም ይገኛሉ ተብሏል። በአሻራና ንስር ሚዲያና በአክቲቪስት ትህትና በላይ ክስ ጉዳይ ዝርዝር መረጃ እናቀርብላቸዋለን። የአማራ ክልል መንግስት ሕግ ማስከበር ብሎ በሚጠራው ዘመቻ በጅምላ ከታሰሩት ከ12,000 በላይ የአማራ ወጣቶች መካከል አምስት የአሻራ ሚዲያ ጋዜጠኞች ማለትም ጋሻዬ ንጉሴ፣ ዳንኤል መስፍን፣ ቀለሙ ገላጋይ፣ ጌትነት ያለው፣ ሀብታሙ መለሰ፣ ሁለት የንስር ሚዲያ ጋዜጠኞች ኃይለ ማርያም ትዕዛዙና ያሬድ አወቀ ይገኙበታል። እንደዚሁም አክቲቪስት ትህትና በላይ ይገኙበታል። ከግንቦት 11 2014 ዓ.ም ጀምሮ ባህር ዳር ከተማና ጋይንት ከተማ ፖሊስ ጣቢያ ታስረው ቤተሰብ እንዳይጠይቃቸውና ከጠበቃም ጋር እንዳይገናኙ ተከልክለው ለ28 ቀናት ያክል ፍርድ ቤት ሳይቀርቡ ተደራራቢ የሰብአዊ መብት ጥሰቶች ተፈጽሞባቸዋል ተብሏል። በኋላም የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቡድን ሰኔ 9 2014 ዓ.ም በአብከም ጠቅላይ ፍርድ ቤት አቅርቦ በሽብር ወንጀል ስለተጠረጠሩ ለምርመራ 14 ቀን ጊዜ ቀጠሮ ይፈቀድልን ብሎ ጠይቆ ተፈቀደለት። በድጋሚ 14 ቀን ይፈቀድልኝ ብሎ ሲጠይቅ ግን ፍርድ ቤቱ ውድቅ በማድረግ እያንዳንዳቸው በ20 ሺህ ብር ዋስትና እንዲለቀቁ ወሰነ። የዋስትና ገንዘቡ ገቢ መሆኑን ተከትሎም ከሰኔ 30 ጀምሮ ከእስር እንዲለቀቁ የተሰጠው የፍርድ ቤት ትዕዛዝ ተጥሶ ከባህር ዳር ወደ አዲስ አበባ ተግዘው እንዲታሰሩ ሆነ ሲል መግለጫው ገልጿል። ከአማራ ፋኖ ባህር ዳር ህዝቡ ያሸንፋል ምስጋና ለባህር ዳር ወጣት አቀረበ። በመጀመሪያው በዛሬው ዕለት በክልሉ ጠቅላይ ፍርድ ቤት የተገኛችሁ መላው የአማራ ፋኖ በባህር ዳር አባላት፣ የከተማችን ጀግና ወጣቶችና የከተማችን ነዋሪዎች ለማይሰበሩት ጀግና የአማራ ፋኖዎች ላደረጋችሁትና ላሳያችሁት ፍጹም አጋርነት፣ አንድነትና አማራዊ ወንድማማችነት እናመሰግናለን ብለዋል። የአማራ ፋኖ በባህር ዳር አመራሮች፣ የአማራ ፋኖ በሸዋ አመራሮችና አባላት በዛሬው ዕለት የክልሉ ጠቅላይ ፍርድ ቤት ቀረቡ። በሐሰት የተወነጀሉት የአማራ ፋኖ በባህር ዳርና በሸዋ ወንድሞቻችን እህቶቻችን የፌዴራል ፖሊስ ባቀረበው አንዱ የክስ መዝገብ ውስጥ 9 ተከሳሾች ሲሆኑ ስማቸውም የሚከተሉት ናቸው ተብሏል። አንደኛ ቴዎድሮስ ጌታቸው፣ ሁለተኛ መንግስቱ አማረ፣ ሶስተኛ ማንችሎት እሱ ባለው፣ አራተኛ ኖላዊት ጊልሃል፣ አምስተኛ ሀብተሙ ማንደፍሮ ናቸው። ስድስተኛ ያሬድ መንግስቱ፣ ሰባተኛ ምትኩ ጠብቀው፣ ስምንተኛ አስችላ ጌጣ እንዲሁም ዘጠነኛ ኃይለ ማርያም ተባባል ናቸው። ከሳሽ የፌዴራል ፖሊስም የተሰጠኝ ጊዜ በቂ አይደለም፣ የ14 ቀን የጊዜ ቀጠሮ ድጋሚ ይሰጠኝ ሲልም ጠይቋል። አሁንም የሚቀሩ ስራዎች አሉ በማለት ያቀረባቸው በርካታ ቢሆኑም በዋናነት ግን ተጨማሪ የምስክርነት ቃል መቀበልና ግብረ አበሮችን ተከታትሎ መያዝ እና ወንጀሉ ጋር ግንኙነት ያላቸው ማስረጃዎችን ማሰባሰብ ወዘተ የሚሉ ናቸው። የተጠርጣሪ ጠበቆችም ፖሊስ የጠየቀው ጊዜ ቀጠሮ ተገቢ አይደለም ብለዋል። ከዚህ በፊት የተሰጠው የ14 ቀን በቂ ነበር በማለት ተከራክረዋል። እንዲሁም ተጠርጣሪዎች ፖሊስ ኢመደበኛ አደረጃጀት ብሎ ቢጠራቸውም በባህር ዳር ከተማ አስተዳደር አዝማችነት ኦርኔል ሞልተው እና ከተማ አስተዳደሩ የትራንስፖርት መኪና አቅርቦ የከተማው ሕዝብ በተገኘበት የአማራ ሕዝብ በገጠመው የህልውና ጦርነት ራሳቸውን መስዋዕት ለማድረግ የዘመቱ የቆሰሉና የደሙ ናቸው ብለዋል። ለሕዝቡ ጠበቃ ለመንግስትም ቢሆን ዘብ የሆኑ እንጂ ከተከሰሱበት ወንጀል ጋር ፈጽሞ የማይገኙ ሕዝብ ኃላፊነት ሊጥልባቸው የሚችሉ የቁርጥ ቀን ልጆችም ናቸው ብለዋል። ፍርድ ቤቱ የግራ ቀኙን ከሰማ በኋላ የ10 ቀን የጊዜ ቀጠሮ ሰጥቷል። በመሆኑ መጪው የችሎት ሐምሌ 19 2011 2014 ዓ.ም ይሆናል ተብሏል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር የጋዜጠኞችን እስር አስመልክቶ የሰጠው መግለጫ። ከኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር የተሰጠ መግለጫ ሐምሌ 8 2014 ዓ.ም። በዜጎች ላይ የሚፈጸሙ የመብት ጥሰቶች ካልጻፈ፣ ካልተናገረና እርምት እንዲያገኙ ካልተወተወተ ጋዜጠኝነት ለምን ሲልም ጠይቋል። በኢትዮጵያ ውስጥ የዜጎች በሕይወት የመኖር መብት እንዲከበር የሚሰሩ ጋዜጠኞች ከቅርብ ጊዜ ወዲህ ከእስርና ከእንግልት ባለፈ አፈናና ስወራን የመሰሉ አደገኛ ልምምዶች እየተፈጸመባቸውም ይገኛል ብለዋል። ጋዜጠኞች በስራቸው ምክንያት ብዙ ብቻ የመሰወር፣ የማሰር፣ የማንገላታትና የመደብደብ ድርጊት ተባብሶ ታይቷል። ጋዜጠኞች በሰውነታቸው ጥፋት አያጠፉም የሚል ድምዳሜ ባይኖርም የህዝቡን ጥቅም መብት እንዲከበርና ሙያውን ለማሳደግ አገር በሕግ እንዲመራ በሚያደርጉ መሰረታዊ ስራ የመንግስት አካል ቁርጥ ሊሆኑ የተገባ አይደለም ብለዋል። ጋዜጠኞቹ በሕግ ጥሰት ከተጠረጠሩ እና ተጠያቂነት ካለባቸው ብሎም በወንጀል ከተፈለጉ በሕግ አግባቡ መያዝና መጠየቅ ሲገባቸው በጸጥታ አካላት በቁጥጥር ስር ውለው ከቤተሰቦቻቸውና ከባልደረቦቻቸው እየተሰወሩ ቀናትን በጨለማ እንዲያሳልፉ መደረጉ መንግስት ይህንን ዘርፍ ለማቀጨጭ ፍላጎት ብቻ ሳይሆን ስራዬ ብሎ የያዘው አስመስሎበታል ብሏል መግለጫው። በበይነ መረብ የመገናኛ አውታር በዋናነት ሀሳባቸውን ለአድማጭ ተመልካቾቻቸው በማቅረብ ሲንቀሳቀሱ የቆዩት የአማራ ድምፅ የተራራ ኔትወርክ መስራችና የመገናኛ ብዙኃን ባለሙያዎች ታፍነው ቆይተው የተለቀቁበት ሁኔታ እጅግ አሳሳቢና አስደንጋጭ ነበረም ብሏል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በተደጋጋሚ የዋስትና መብቱ እንዲከበር ፍርድ ቤት ቢወስንም ፖሊስ አልፈታም ብሎ ጋዜጠኛውም አሁን በእስር ላይ ይገኛል ብለዋል። አሻራ ሚዲያና ንስር ሚዲያ የተባሉ የበይነመረብ የመገናኛ አውታር ባለሙያዎችም ለረጅም ጊዜ ፍርድ ቤት ሳይቀርቡ ቆይተው በኋላም ፍርድ ቤት ቀርበው ሲከራከሩ ከቆዩ በኋላ የአማራ ክልል ፍርድ ቤት በዋስ እንዲለቀቁ ቢወስንም የፌዴሬሽን የጸጥታ አካላት ከባህር ዳር እስር ቤት ከወጡ በኋላ ወደ አዲስ አበባ እንዲመጡ አድርጓቸዋልም ብሏል። የኢትዮ ፎረም አዘጋጅ ጋዜጠኛ ያየሰው ሽመልስ በሚኖርበት ቤት ታፍኖ ተወስዶ መለቀቁን ጋዜጠኛው የተናገረው ሀቅ ነው ብለዋል። በተመሳሳይ በቃሉ አላምረው፣ ሰለሞን ሹምዬ፣ መዓዛ መሐመድ፣ መስከረም አበራና ሌሎችም የበይነመረብ የመገናኛ አውታር ስራዎችን ሲያከናውኑ ለእስር ተዳርገው ከእስር ቢለቀቁም ፍርድ ቤት የሚወስናቸው ውሳኔዎች በቅንነት ተግባራዊ ባለመደረጋቸው ምክንያት በተደጋጋሚ ሲንገላቱና ሲጉላሉ መቆየታቸው ተስተውሏል። በተጨማሪ የአላይንስ ኒውስ ጋዜጠኛ አላዛር ተረፈ ሐምሌ 7 ቀን 2014 ዓ.ም በጸጥታ ኃይሎች በቁጥጥር ስር መዋሉን ማህበራችን ለማወቅ ችሏል ብሏል። በኢትዮጵያ ውስጥ ሕግና ስርዓት እንዲከበር ህዝቡ ከመንግስት ጋር ተቀራርቦና ተሳስሮ አገርን እንዲያሳድግ ይተጋል ተብሎ የሚታመነው ጋዜጠኝነት ውስጥ መሰማራትና ጋዜጠኛ ሆኖ መስራት በመንግስት ከለላና ጥበቃ ማግኘት ሲገባው ድርጊቱ ግን ተቃራኒ እየሆነ መምጣቱን እየታዘብን ነው ብሏል መግለጫው። ህዝቡ ግብር እየከፈለባቸው በሚተዳደሩ የህዝብ መገናኛ ብዙሃን ውስጥ የሚሰሩ ጋዜጠኞችም ቢሆን ብዙዎቹ በፍርሃት ውስጥ ሆነው እንደሚሰሩ ለማህበራችን ይናገራሉ። በሌላ በኩል አንዳንድ የመንግስት የስራ ኃላፊዎች ጋዜጠኞችን፣ የመገናኛ ብዙሃን ተቋማትን የአገር ችግር ፈጣሪ አድርጎ የመሳል አዝማሚያ በግልጽ እየታየ ሲሆን ይህም ከንግግር ባለፈ በተግባር እየተስተዋለ ይገኛል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር በአሁኑ ወቅት ጋዜጠኞች የሚደርስባቸው ያልተገባ ወከባና እንግልት እንዲቆም ይጠይቃል። ስለሆነም ፍርድ ቤቶች ጋዜጠኞች በዋስትና እንዲለቀቁ የወሰኑት ውሳኔ በፖሊስ እንዳይተገበሩ መደረጋቸው የተቋሞቹን ታማኝነት ጥያቄ ውስጥ የሚከት በመሆኑ እንዲታረም፣ መንግስት በጎ ሲሰራ አወድሰው ጥፋትን ያልተገቡ አካሄዶችን ሲመለከቱ የሚሞግቱትን ጋዜጠኞችን በማሰርና በመደበቅ በማፈንና በማሸማቀቅ የሚያመጣው ለውጥ ለአገር የማይበጅ በመሆኑ መሰል እርምጃዎች እንዲቆሙ ማህበሩ ያሳስባል ብሏል። በምስራቅ ወለጋ ዞን ከአንገርጉትን ከተማ ተነስተው ወደ አሙር ወረዳ የኦሮሚያ ልዩ ኃይልን ለማድረስ ግዳጅ የተጣለባቸው ከ10 በላይ መኪኖች በመመለስ ላይ ሳሉ በኦሙርና በአጋምሳ መካከል በሚገኘው ጫካ ውስጥ በመሸገው የኦነግ ሰራዊት መታገታቸው ሹፌሮች ገለጹ። በቅርቡ በአንገርጉትን ከተማ ከገባው የኦሮሚያ ልዩ ኃይል መካከል ወደ አሙር ወረዳ የተመደቡትን የልዩ ኃይል አባላት ለማድረስ ግዳጅ የተጣለባቸው እነዚህ የበረሃማው መኪናዎች ግዳጃቸውን ከፈጸሙ በኋላ ያለ እጀባ በመመለስ ሳሉ በሸኔ በእገታ ለመግባት ተገደናል ሲሉም ገልጸዋል። ስለሆነም በእገታ ውስጥ ከሚገኙ ሹፌሮች መካከል ጉዳዩን የተፈጠረውን በስልክ ለማብራራት የቻለ ሲሆን ከዛች ደቂቃ በኋላ ስልክ ማንሳት አለመቻሉንም ገልጿል። አንጋፋው አዲስ አበባ ዩኒቨርሲቲ ከ5000 በላይ ተማሪዎችን ለ73ኛ ጊዜ እያስመረቀ ነው። ሐምሌ 9 2014 ኢዜባ እንደዘገበው አንጋፋው አዲስ አበባ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን ከ5000 በላይ ተማሪዎች ለ73ኛ ጊዜ እያስመረቀ ነው። በምረቃ ስነ ስርዓቱ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ የመንግስት የስራ ኃላፊዎች፣ የዩኒቨርሲቲ አመራሮች፣ ተመራቂዎችና የተመራቂ ቤተሰቦች ተገኝተዋል። የዩኒቨርሲቲው በዛሬው ዕለት በተለያዩ መስኮች ያሰለጠናቸውን 5058 ተማሪዎችን ነው እያስመረቀ የሚገኘው። ከተመራቂዎቹ መካከል 2420 በመጀመሪያ ዲግሪ እንዲሁም 2438 ያህሉ ደግሞ በድህረ ምረቃ መርሃ ግብር ትምህርታቸውን የተከታተሉ ናቸው። ከእነዚህም ውስጥ በዶክትሬት ዲግሪና sub specialty ን ጨምሮ 131 ተማሪዎችና በ specialty ፕሮግራም ደግሞ 239 ተመራቂዎች ይገኙበታል። ከጠቅላላ ተመራቂዎች መካከል 1654 ማለትም 33% የሚሆኑት ሴቶች ናቸውም ተብሏል። አዲስ አበባ ዩኒቨርሲቲ ከጥቂት ዓመታት ወዲህ በትምህርት ጥራት በኩል እንደ ሀገር የሚታየውን ክፍተት ለመሙላት ከፍተኛ ጥረት እያደረገም ይገኛል ተብሏል። በተያያዘ ዜና የተለያዩ ዩኒቨርሲቲዎች በመጀመሪያና በሁለተኛ ዲግሪ እንዲሁም በሶስተኛው ዲግሪ ያሰለጠኗቸውን ተማሪዎች አስመረቁ። ሐምሌ 9 2014 ኢዜአ እንደዘገበው የተለያዩ ዩኒቨርሲቲዎች በተለያየ የትምህርት መስኮች ያሰለጠኗቸውን ተማሪዎች ዛሬ አስመርቀዋል። የወላይታ ሶዶ ዩኒቨርሲቲ በ14ኛ ዙር በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በሶስተኛ ዲግሪ ያስተማራቸውን 4400 ተማሪዎችን አስመርቋል። በምርቃት ስነ ስርዓቱ ላይ የዩኒቨርሲቲ አመራር ቦርድ ምክትል ሰብሳቢ ፕሮፌሰር የማነ ብርሃኑን እና የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ታከለ ታደሰ እንዲሁም የዞኑ ዋና አስተዳዳሪን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። በተያያዘም የቡሌ ሆራ ዩኒቨርሲቲ በ90 ዙር በተለያዩ ሙያዎች ያሰለጠናቸውን 1493 ተማሪዎችን አስመርቋል። በምረቃው ስነ ስርዓት ላይ የሰላም ሚኒስቴር ዴኤታና የዩኒቨርሲቲ ቦርድ ሰብሳቢ ዶክተር ስዩም መስፍን፣ የዩኒቨርሲቲው ፕሬዚዳንት ዶክተር ታምሩ አኖላ፣ የምዕራብ ጉጂ ዞን ዋና አስተዳዳሪ አቶ አዱላ ሄርባዬና ሌሎችም አመራሮች ተገኝተዋል። በተመሳሳይ የእንጅባራ ዩኒቨርሲቲ 974 እንዲሁም የኦዳ ቡልቱም ዩኒቨርሲቲ 742 ተማሪዎችን ዛሬ አስመርቀዋል። የክልልነት ጥያቄዎች በሰላማዊ መንገድ ምላሽ እንዲያገኙ ከመንቀሳቀስ ይልቅ ጉዳዩን የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወሰድ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የፌዴራልና የጸጥታ ደህንነት የጋራ ግብረ ኃይል ሐምሌ 8 2014 ዓ.ም ለመገናኛ ብዙሃን በላከው መግለጫ እንዳስታወቀው መንግስት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተለያዩ ጊዜያት የሚነሱ የክልልነት ጥያቄዎች በሀገሪቱ ሕግና በሰላማዊ መንገድ ለመፍታት እየሰራ ይገኛል ብለዋል። ነገር ግን አንዳንድ አካላት ይህንን ሂደት በሚቃረን መንገድ ሕጋዊ ጥያቄዎችን ሽፋን በማድረግ ሁከትና ብጥብጥ ለመፍጠር በህቡዕ ዝግጅት ማድረጋቸው የጋራ የግብረ ኃይሉ ባደረገው ክትትል ስለተደረሰባቸው ተገቢውን እርምጃ ይወስዳል ብለዋል። መግለጫው እንዳብራራው የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በስሩ የሚገኙ ዞኖችን በአዲስ መልክ ለማዋቀር እንቅስቃሴ እያደረገ ይገኛል። ጌዲኦም በአዲስ መልክ ከሚዋቀሩ ዞኖች አንዱ ሲሆን የህብረተሰቡን ተሳትፎ በተጨባጭ ለማረጋገጥ ይቻል ዘንድ ሰሞኑን የመወያያ ሰነዶች ተዘጋጅተው የዞኑ ነዋሪ እየመከረበት ይገኛል ብለዋል። ይሁንና የጌዲኦ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነ ጥያቄያችንን በኃይል እናስፈጽማለን የሚሉ አካላት በህቡዕ ተደራጅተው እየተንቀሳቀሱ መሆኑን የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በተጨባጭ መረጃዎች አረጋግጠዋል። በህቡዕ የተደራጁት አካላት የጥፋት እቅዶቻቸውን ለማሳካት ሐሰተኛ የማህበራዊ ትስስር ገጾች በመክፈት የተዛቡና የፈጠራ መረጃዎችን እያሰራጩ መሆኑን ያመለከተው የጋራ ግብረ ኃይል መግለጫ ማህበረሰቡን በተሳሳቱ መረጃዎች ለማደናገር እየሞከሩ መሆኑን ጠቁሟል። እነዚህ አካላት ያደራጇቸው ግለሰቦችና ቡድኖች ቤት ለቤት ጭምር እየተንቀሳቀሱ ቅስቀሳ እያደረጉ እንደሚገኙም ይህም በደህንነት በጸጥታ አካላት እንደተደረሰበትም አመልክተዋል። የጋራ ግብረ ኃይሉ ለዚህ እኩይ ዓላማ የተደራጁና የተሰለፉ ግለሰቦችንና ቡድኖችን በደህንነት በጸጥታ መዋቅሩ አማካኝነት ለይቶ ክትትል እያደረገባቸው መሆኑን በማስገንዘብ ከጥፋት ተልዕኳቸው እንዲቆጠቡ በጥብቅ ያሳስባል ብለዋል። ይህንን ተላልፈው በሚገኙ ላይም ተገቢውን ሕጋዊ እርምጃ እንደሚወሰድ ያስጠነቅቃል። አብዛኛው የዞኑ ህብረተሰብ የጥፋት ተልዕኮ ያነገቡ አካላት ህዝቡ እንቅስቃሴ ተገቢ አለመሆኑን በማመን ለጸጥታና ደህንነት አካላት ጥቆማ በመስጠት የሁከትና ብጥብጥ ተልዕኮ እንዲከሽፍ አስተዋጽኦ እያደረገ መሆኑን የጠቆመው የጋራ ግብረ ኃይሉ መግለጫው በቀጣይም ከእንደዚህ አይነት የጥፋት ሴራ ራሱን በመጠበቅ አጠራጣሪ ሁኔታዎች ሲመለከት ለመንግስት አካላት መረጃ በመስጠት የአካባቢውን ሰላም ለማረጋገጥ የበኩሉ ሚና እንዲወጣ ጠይቋል። አድማጮች ተመልካቾቻችን ዜናዎቹ እኚህን ይመስሉ ነበር። አብራችሁን ስለቆያችሁ በማመስገን like፣ subscribe እና share ማድረጉትን ከጎናችን መቆሙን አይዘንጉ እንላለን። ሰላም።